በደቡብ ኢትዮጵያ ክልል በ2017 የትምህርት ዘመን 1.5 ሚሊዮን የተማሪዎች መማሪያ መጽሐፍ ታትመው ማሰራጨት መጀመሩን የገለጹት በምክትል ርዕሰ መስተዳድር ማዕረግ የጂንካ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር አበባየው ታደሰ፣ በደቡብ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ሀሳብ አመንጭነት በክልሉ ለመጽሐፍት ህትመት ከፍተኛ ሀብት ተመድቦ የታተሙት ከአራተኛ እስከ ስድስተኛ ክፍል ድረስ ለሚገኙ ተማሪዎች ለመማሪያነት የሚያገለግሉ እንደሆነ ተናግረዋል። በክልሉ ደረጃውን የጠበቀ ትምህርት ለመስጠት የመጽሐፍ አቅርቦት ወሳኝ መሆኑ ታምኖበት እየተሰራ መሆኑን የጠቀሱት ዶክተር አበባየው፣ በቀጣይም ከአንደኛ እስከ ሶስተኛ ክፍል እንዲሁም ለቅድመ መደበኛ የትምህርት እርከኖች የሚሆን መጽሐፍት እስከ መስከረም 30 ድረስ በማሳተም ለማሰራጨት ርብርብ እየተደረገ ይገኛልም ብለዋል።
ክልላችን መንግስት ፕሬዝዳንት ክቡር አቶ ጥላሁን ከበደ አንድ መጽሐፍ ለአንድ ተማሪ በሚል initiative የተጀመረ እንዲሁም በክልሉ መንግስት በአዲሱ ስርዓተ ትምህርት መነሻ ከፍተኛ ሀብት ተመድቦ ወደ ስራ የተገባው የአንደኛ ደረጃ የተማሪዎች መማሪያ መጽሐፍ እንዲሁም ደግሞ የመምህሩ ማስተማሪያ መጽሐፍቶች ናቸው።
በክልሉ ታሪካዊ የሆነው የመጽሐፍ ስርጭት ማስጀመሪያ መርሃ ግብር ሌሎች ሶስት ታሪካዊ ሁነቶችን አንድ ላይ ያደረገ እንደሆነ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በመርሃ ግብሩ ላይ ተናግረዋል።
ሶስቱ ታሪኮች ግጥምጥሞሽ፣ አንደኛ የክልላችን አንደኛ ዓመት፣ ሁለተኛ በእድሜ ጠገቡ ትምህርት ቤት ግቢ ይህንን ሁነት ማከናወናችንና ሶስተኛ ደግሞ በጣም ታላቅና ሁላችንም በቁልፍ ተግባርነት ልንይዝ የሚገባን መጽሐፍ አሳትመን ማሰራጨት መብቃታችን ለዚህ ስኬት የረዳን ፈጣሪ የተመሰገነ ይሁን።
ትምህርት የእድገትና የብልጽግና መሰረት ነው ያሉት ርዕሰ መስተዳድሩ፣ የክልሉ መንግስት ለትምህርት ስራ ልዩ ትኩረት ሰጥቶ እየሰራ እንደሚገኝ አስረድተዋል። በክልሉ የትምህርት ስራ ቀዳሚው አጀንዳ እንደሚሆንና በዘርፉ የታዩ ችግሮችን ለይቶ በመረዳት የመፍትሄ አቅጣጫን በማስቀመጥና በመፈጸም አይነተኛ ለውጥ ለማምጣት እንደሚሰራም ገልጸዋል። ለአንድ ተማሪ አንድ መጽሐፍ initiative በባለቤትነት በመንቀሳቀስ ተግባሩ እንዲሳካ ላደረጉ አካላትም ርዕሰ መስተዳድሩ ምስጋና አቅርበዋል።
ትምህርት ላይ መስራት፣ ትምህርትን መከታተል፣ ትምህርትን መምራት የሁላችንም ግዴታ ነው። ትምህርት ሳይማር ሀገር መምራት፣ ትምህርት ሳይማር ሰውን መምራት፣ ትምህርት ሳይማር በሆነ ቦታ መሪ ሆኖ መገኘት በፍጹም አይቻል ስለሆነ በተለይ መጪውን ዘመን አገር የሚረከቡ ተማሪዎች ላይ መስራት ወይም ኢንቨስት ማድረግ ከሁሉም ቀዳሚ ፕሮጀክቶች ግንባር ቀደም መሆን አለበት።
በክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ሀሳብ አመንጭነት የተጀመረው አንድ መጽሐፍ ለአንድ ተማሪ initiative የሀብት ማሰባሰብ ስራ አመርቂ ውጤት ማስመዝገቡን የተናገሩት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በበኩላቸው፣ በዞኑ በ2017 በጀት ዓመት 632 ሺህ ተማሪዎችን ለመመዝገብ ታቅዶ እስካሁን 20 ሺህ ተማሪዎችን መመዝገባቸውን ጠቅሰዋል። የትምህርት ስራን ለማሳለጥ በዞኑ 300 ሚሊዮን የሀብት ማሰባሰብ እቅድ የተያዘ ሲሆን እስካሁንም ከ75 ሚሊዮን ብር በላይ መሰብሰብ መቻሉን ዋና አስተዳዳሪው ገልጸዋል።
በዞናችን በ2017 632 ሺህ ተማሪዎችን ለመቀበል ታቅዶ እስካሁን ከ20 ሺህ በላይ ተማሪዎች መመዝገብ ተችሏል። በ2017 ለምንቀበላቸው ተማሪዎች ከ300 ሚሊዮን ብር በላይ የሚያስፈልግ ሲሆን በክቡር ርዕሰ መስተዳድሩ ሀሳብ አመንጭነት በታሪክ ለመጀመሪያ ጊዜ ለመጽሐፍ ህትመት ከተማሪዎች፣ ከመምህራን፣ ከመንግስት ሰራተኛ፣ ከረጂ ድርጅቶች፣ ከመላው ህዝባችን ከ75 ሚሊዮን ብር በላይ መሰብሰብ ተችሏል።
ዘገባው የወላይታ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።